አኩቻሌ ማንንም አይሰማ።
የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እነሆ ያባበዱ ቪዲዮዎችን ይዤ ከች ብያለሁ። እናንተም subscribe እና እንዲሁም like በማድረግ ቤተሰቡ ብቻ ነው። በቃ ዛሬም ያባበዱ ምርጥ ሞቅሞቅ የሚያደርጉ ለክረምት የሚሆኑ ቪዲዮዎችን ይዤ መጥቻለሁ። አብረን እንቆይ። ያው ዛሬ ካገኘሁላችሁ ቪዲዮዎች መካከል እጅግ በ social media ሲዘዋወር የቆየው የተመራቂ ተማሪ ጉዳይ ነው። እስቲ ቪዲዮን እንመልከትና እናንተም ያላችሁን አስተያየት በ comment ላይ ጽፉልኛላችሁ። ቪዲዮን እንመልከት አብረን።
በእርግጥ ኢትዮጵያ ላይ ተጽዕኖ ፈጥራለሁ ብዬ አስባለሁ። ለውጥ እናመጣለን። ከዚህ በኋላ የኔ እናት አትቸገርም። ከዚህ በኋላ ራቧን ለማስታገስ በቀን አታስርም። አሁንም ሌሊቴን መስዋዕት እያደረግኩ፣ ጊዜን መስዋዕት እያደረግኩ ለሌሎች የኢትዮጵያ እናቶች እሰራለሁ። የሚተባበረኝ ወጣት ቢኖር ይህንን ቪዲዮ የምታዩ የእናታችሁን ሸክም ተሸከሙ። የእናታችሁን ሸክም ስትሸከሙ የሀገራችሁን ሸክም ትሸከማላችሁ። እናት አትዋሽም፣ እናት አትሰረቅም። እባካችሁ ስሙኝ። እናትን መሆን ለአንድ ደቂቃ ይከብዳል። በችግሯ መሀል የልጆቿን ደስታ ትፈልጋለች። በማጣቷ መሀል የልጆቿን ደስታ ትፈልጋለች። እናት ብዙ ናት። እግዚአብሔር ዘመን ሰጥቶኝ አእምሮ ሰጥቶኝ ይህንን እንዳደርግ አደረገኝ። ክብር ሁሉ ለእሱ ለእግዚአብሔር ነው።
ያው ቪዲዮ በጣም እንዳያችሁ ነው። እጅግ በጣም ልብ የሚነካና በጣም ለሁላችንም አስተማሪ አርአያ ነው ይሄ ልጅ። እኔ በጣም ይኸው በዚህ ልክ ገልጬለታለሁ። ሀሳባችሁ እናንተ comment ላይ ጻፉልኝ። ይሄ ልጅ በጣም ሊበረታታ የሚገባ ልጅ ነው። ሌላኛው ደግሞ ቲክቶክ ላይ እንደተለመደው ይኸው አሁንም አንዲት ሴት እሸቱን አፈቀርኩ ብላ ይኸው ቲክቶክ ላይ ይሄ ነገር የተለመደ ነው ብዙ ጊዜ።
ልቤ መቁረጥ ልመድ መርሳት ቻለልኝ።
ይሄ እውነተኛ ፍቅርም ሊሆን ይችላል ላይሆን ይችላል። Maybe ግን በጣም የበዛ ነገር እኛ ማመን አልቻልንም።
የኖርክለት ሐዘን
እውነት አፍቅሯት ከሆነ ያሳካላት ስለዚህ ያው እንደምትመለከቱት በጣም እያነባች ነው። እስኪ ሁላችሁም ያላችሁን አስተያየት በዚች ልጅ ላይ comment ላይ ጻፉልኝ። በጣም ይሄን ቪዲዮ social media ላይ የተሰራጨ ነው። ቲክቶክ ላይ ብዙ ሰዎች share እያደረጉ የሚገኝ ቪዲዮ ነው። ሌላኛው ደግሞ አሁንም እንደ ናታን ጥሩነህ እንዲሁም ደግሞ እንደ ሌሎቹም ባለሀብት ተብዬዎች በጣም አዲስ ቅሌት ይዞ የመጣልን ወጣት አለ። መጀመሪያ አሪፍ ስራ ይሰራ ነበር። አሁን ደግሞ እንደምትመለከቱት ጉራ ጀምሯል። ብር ዘብዝፎ እየዋኘ ነው። እስኪ እንመልከትለት ቪዲዮውን።
ህዝቤ ሆይ ግን ለምንድን ነው እንደዚህ ለገንዘብ የምታካብዱት እንዴ? ይኸው እኔ አሁን relax ለማድረግ ትንሽ ልዘፈዘፍ ነው፣ ግን ይኸውት ውሃ ውስጥ ልክ እንደዚህ ብር አድርጌ ነው የምዘፈዘፈው። በቃ this much እኔ ለብር እንደዚህ ደንታ የለኝም።
ያው ቪዲዮን አይታችሁታል። ግን እኔ በእንደዚህ አይነት ቪዲዮዎች ባይሰሩ እላለሁ። ምክንያቱም የለ ስንት የተራበ ሰው እያለ፣ ስንት የተጠማ እያለ፣ እንዲሁም የታረዘ እያለ እንደዚህ አይነት ቪዲዮ ለቀልድም ቢሆን ማለት ነው አይመከርም። አሁን ይሄ በጣም የተመቻቸለት ይመስላል፣ ግን ለቀልድ ነው። ለቀልድ ብሎ ቢሰራውም እንደዚህ አይነት ቪዲዮዎች ባይሰሩ፣ የኢትዮጵያ ያለንበት ሁኔታ በጣም ኑሮ ውድነት እንዳለ ለማሳወቅ የተለያዩ ጠንከር ያሉ ቪዲዮችን መስራት ያለብን እንጂ እንደዚህ አይነት ብር መዘፍዘፍ ምናምን እኔ ይሄ ነገር አላስብም።
Run.
አስበው። ሌላኛው ደግሞ እንደ ዳኒ ሮያል እና እንዲሁም ደግሞ ዲጄ ሊን በተመሳሳይ ቪዲዮ ሆነው ሰርተውታል። እስቲ እነዚህን እንመልከታቸው። እውነቱም ሊሆን ይችላል ሐሰት፣ ምንም የማውቀው ነገር የለም። እስቲ ቪዲዮ ብቻ እንመልከተው።
አንተ ትልቅ ሰው እኮ ነህ። ልክ እንደ ወጣት ያደርግሃል። አሁን
ወጣት ያደርጋሉ። ታዲያ ምን ሽማግሌ ነው ወይስ ያደረገው ነገር አግባብ ላይሆን ይችላል። ግን ሌላኛው ደግሞ አኩቻ፣ የአኩቻ ተተኪ፣ የአኩቻን action በጣም act ያደረገች አንድ እናት አለች። እስቲ ይህንን አዝናኝ ቪዲዮ እንመልከት። በጣም ይሄ ቪዲዮ ማለት ነው እኔ የምሬን የምላችሁ ከሁሉም ከተመቹኝ ቪዲዮዎች መካከል አንደኛው ነው። እስቲ እንመልከተው።
እኔ አኩቻሌ ማንንም አይሰማም። እናቱ
ወይኔ ጉዴ! በጣም የሚያስቅ በጣም የሚያዝናና ቪዲዮ ነው። እናንተ ሁላችሁም ተመልከቱትና እስቲ የዚች እናት መበረታታት አለባት፣ share ማድረግ አለባችሁ። የቲክቶክ account ቷንም ካገኛችሁ ሁላችሁም ገብታችሁ ማየት አለባችሁ ቪዲዮን። ወደ ሌላኛው ቪዲዮ ስንሄድ ደግሞ ከዳኒ ሮያል ወይም ዳኒ እንደምታውቁት ዲጄ ሊን አፈቀርኩ ብሎ በጣም እረየው ከረየው ያለ ሰውዬው ነው። እስኪ ከሱ በተያያዘ ደግሞ እሱና እንዲሁም ከጽጌ ጋር በተያያዘ አንድ ቪዲዮ አለ። ይህንንም ቪዲዮ እንመልከተው እስቲ።
አርግዣለሁ።
ያው prank ኡ በጣም እንደቀጠለው እንደምትመለከቱት ቪዲዮ እያያችሁ
ካልሆነ ህይወቴ ይመሰቃቀላል። ዳኒ።
በጣም ትቀልዳላችሁ። እሺ፣ በእኛ በጣም mood እያዙብን ነው እነዚህ ሰዎች ማለት ነው።
ጽጌ ስራ ከኔ ጋር ነው የምትታዩ። እግዚአብሔርን ከኔ ጋር ነው የምትታዩ።
ያው በጣም እንዳያችሁ ነው ቪዲዮ። እንደዚህ አይነት ቀልድ ቪዲዮዎች ተለምደዋሉ። እኛም እንደዚህ አይነት እውነት ነው ሀሰት ነው ማለት ከብዶናል በቃ። ስለዚህ በእንደዚህ አይነት ቪዲዮ ላይ አንወስንም። እናንተ የተመቻችሁን በሏቸው።
ወደ ሌላኛው ቪዲዮ ስናልፍ ደግሞ ያው prank ኦቹ ደግሞ እንደቀጠሉ ነው። አንዷ ደግሞ ይኸው በቪዲዮ አድርጋ prank ነው ብላ የሰውየውን ቅንድቡን ልጫዋለች። ይህንን ቪዲዮ እንመልከት። በጣም አጸያፊ ቪዲዮ ነው።
ቆይ አንቺ ምን አስበሽ ነው? ቆይ አይደለም፣ የምሬን ነው። ምን አስበሽ ነው? ምን አስበሽ ነው? እኔ
ይሄ ምን አይነት ቀልድ ነው? ይሄ ምን የሚባል ቀልድ ነው?
አይደለም። ቆይ እውነቱን ነገር ለምን ላጨሽ?
ኧረ በጣም ታስጠላላችሁ የምር። እዩ ምን እንደሚመስል አያችሁ። ሰውየው በጣም ቀልዳበታለች። በእናታችሁ።
ቅንድብ አያስፈልግም። አንተ ያለ
ሰላም ቤተሰብ፣ እንዴት ናችሁ? አዛን ይሰማችኋል ብዬ ተስፋ አደርጋለሁ። ሰዓት
አረ በእናትሽ አታጃጂን። በጣም እንደዚህ አይነት ቀልድ እኔ አይመቸኝም። የምሬን ነው የምላችሁ። Prank ከሆነ እንደዚህ ቀለል ያሉ ቪዲዮዎችን ለማዝናናት ከሆነ ቀለል አድርገን ለመስራት ያለብን እንጂ እንደዚህ የሰውን ቅንድብ መላጨት ማለት ምን ማለት ነው? እሺ እሱ ነገር እንዴት ሆኖ ነው የሚንቀሳቀሰው? Shame የሚባል ነገር አለ እኮ ሴቶች። እንደዚህ አይነት ቪዲዮዎችን ስትሰሩ በጣም ጠንቀቅ ብላችሁ ነው መስራት ያለባችሁ። ስለዚህ ቀጥታ አሁን ደግሞ በጣም እጅግ የዘገነነች ቪዲዮ፣ ከእናቶች የማይጠበቅ፣ እቺ እናትን ብዬ እኔ አላስባትም፣ ግን በጣም ትልቅ ሰው ነች ግን ብላ ያለችውን ሰማላችሁ። ይህንን ቪዲዮ ለማግኘት የግድ like ማድረግ አለባችሁ። ሁላችሁም ገብታችሁ like like አድርጉ፣ share እያደረጋችሁ ቪዲዮ viral እየወጣልኝ አይደለም። ስለዚህ ሁላችሁም like አድርጉ። ቀጥታ ወደ ቪዲዮ እንለፍ።
ማሚዬ ማሚዬ፣ እማማ በመሞቻው ሰዓት እንደዚህ ሲሆኑ ትንሽ እንኳን አያፍሩም?
አቤ እናትህም ስብዳ እናትን ልብዳለ አንተ የእናት እርሳቸው።
አረ በጣም ከትልቅ ሰው የማይጠበቅ ንግግር ነው። ብቻ እኔ በጣም ከብዶኛል። እኔ በዚህ እድሜዋ እንዴት እንደዚህ አይነት ቃላት ትጠቀማለች? ያው ያለ ነው፣ ግን በጣም ይሄ risk ያለው ቪዲዮ፣ እንደዚህ አይነት ቪዲዮዎች ባንሰራ ትላልቅ ሰዎች ማለት ነው። እንደዚህ አይነት እቺ ብቻ አይደለችም፣ በጣም ብዙ አሉ። እኔ ገጥሞኛል። Live ላይ በጣም ይበዛሉ እንደዚህ አይነት ሴቶች። ግን እነዚህ ሰዎች እኛ ማረም የምንችለው ቪዲዮቸውን ባለማየት ሪፖርት በማድረግ እንጂ ካልሆነ በጣም እንደዚህ አይነት ሰዎች ያስቸግሩናል። ስለዚህ በጊዜ ወደ እነሱን ወደ መጣል ወደ ዝቅ ማድረግ ስራ ነው መስራት ያለብን። ቀጥታ አሁን ወደ አገኘሁት ቪዲዮ ሳልፍ ደግሞ እንደ ዳኒ ሮያል የሆነን አርቲስት አፈቀርኩ ብላ እረዮ ከረዮ የምትል ልጅ አለች። እስቲ እሷን ቪዲዮ እንመልከትላትና ያላችሁ አስተያየት ጻፉልኝ። ይችኛው በቃ እነዚህ ሰዎች ለመፈመስ ይሁን እኔ እንጃ ብቻ አላውቅም። ሁሉም የተነቀሱ ነው። እስቲ እንመልከት። ያው ፍቅር ከያዛችሁ በአደባባይ መግለጽ አይደለም። ከሄዳችሁ ራሱ በግል በስልክ ማግኘት ነው። ምንድነው ደግሞ mood ለመያዝ በእርሳስ የተነቀሱ ተነቀስን ብሎ እዚህ mood የሚይዙብን ሁላ በጣም እኛ ነክተኗል። ይህንን mood ሁላችሁም ይሄ mood የተበላበት mood ነው። በቃ ሌላ mood ቀይሩ ካላችሁ፣ ካሌላችሁ ቪዲዮ መስራት አቁሙ። እንደዚህ ነገር ጨርሶ ገብቶናል እኛ እላችኋለሁ። አሁን ደግሞ ከድንቅ ልጆች የተቀረጸች አጠር ያለች ቪዲዮ አለች። እችኛዋን እንመልከትና ቪዲዮችን እንጨርሳለን። እስቲ እንመልከተው። ልጁ በጣም የሚበረታታና እኔ በጣም በቃ ከትልቅ ሰው በላይ የሚያስተውል፣ ቅድም ካየናቸው ቪዲዮዎች በጣም የተሻለ ቪዲዮ አለ። እስቲ ይህንን እንመልከት።
እግራችን ተጉዘን የአባት በሬ ሽጠን የእናት ወርቅ አስይዘን መስጊድ ልናሰራ መቅደስ ልንገነባ ለምዬ ነጠላ ለአባብዬ ካባ ልንደርብ ብለን ሳሩን በቆርቆሮ በርጩማን በሶፋ ብንለውጥ ብለን እናት ዓለም ታማ ኪኒን እንዳታጣ የሚበላ ጠፍቶ ከታናናሾች ጋር ጎዳና እንዳንወጣ
ሰርተን ቀና ብንል ቀን ብንገፋ ብለን
ከላይም ጸጋ ርቀን በረሃ ሰንጥቀን ውቅያኖስ መሀል በውሃ ጥም ደርቀን ከሽፍታ መንጋጋ ከሰንበሪ ጥርሶች ከወንበዴ ሰይፎች ከሰባቱ እሳቶች በታምራት ተርፈን ቆዳ ቀለማቸው ነጭ ነው ልብሳቸው ብዙ ነው ፎቃቸው ሰልጥነዋል ብለን የዘነጠ ሁሉ የዘመነ መስሎን እንግዳ ሆናቸው።
ከፖሊስ መትረየስ
እንጀራ ፍለጋ ገባን ከቤታቸው። ከአቅም በላይ ስራ ደሞዟ ሽታ ቁጣ ግልምጫቸው ጥፊና ጡጫቸው እንደ ዝናብ ሲዞርፍ ዘወትር ጠዋት ማታ ለማ ኪኒን ብለን ለአባ በሬን ብለን ስልጣኖች አላቸው ሰርተን ደሞዝ አልባ ምግባችን ገለባ ቀለባችን ዱላ መኝታችን በቁም ለማ ጤና ብለን ለአባ በሬ ብለን ልፋታችን ሳይቆም እሱም ሳይበቃቸው ታፈስን እንደ ጨው ታረስን እንደ ሳር ገሃነም ተጥለን እያለን ተረሳን። ለመስጊዱ ምንጣፍ ለመቅደሱ መስቀል ለአክስት ልጅ ባጃጅ ለታናሽ መማሪያ ልናመጣ ብለን ከገነት ተሰደን ሲኦል ተቀበርን እያለን እንዳጣ ቁራጭ ላስቲክ ለብሰን ቀዝቃዛ መሬት ላይ ስቃይ ተንተርሰን እንደ ነፍሰ ገዳይ ኤሌክትሪክ ተጣብሰን የአዛሉ ዜማ የግዳኑ ጸሎት ድምፁ እየናፈቀን ድርቆሽ እያማረን ድፍርሷ ጠምቶን አራስ እናት ወልዳ ደሟ ሳይታጠብ እህቷን ሳትቆርጥ ቀዝቃዛ መሬት ላይ ወገቧ ሲቆረጥ ያመመው ብሶበት መድኃኒት ሲያሰኘው ዱላ እየጎበኘው ደጉ የእናት ልጅ በግርፋ ብዛት ጀርባው ተላል
ጨርሰን እንመልከተው ቪዲዮን። እናንተ ይሄ ልጅ መበረታታት ያለበት ነው። Wow፣ በጣም የሚበረታታ ልጅ ነው። ቪዲዮ በጣም ረጅም ነው። በገብታችሁ በእሸቱ መለሰ YouTube channel ማግኘት ትችላላችሁ። የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም የተመቻችሁ ከሆነ like ማድረግ ነው። እንዲሁም ደግሞ ሀሳብ አስተያየት ያስፈልጋል። ጀማሪ እንደመሆኔ መጠን ነው። አመሰግናለሁ።